ሰላም ጓደኞቼ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ያው እኔ ስለ አረብ ሀገር ስላለው ስለ አረብ ሀገር ነው የማወራችሁ እና ልብስ ማሽን ስታጥቡ ማለት ነው፣ ለምንድን ነው አንድ ላይ ነጩን፣ ጥቁሩን፣ ሁሉንም color የሚወስደውን እንኳን ለይታችሁ አታውቁም ብዙዎቻችሁ ማለት ነው። ስለዚህ እባካችሁ እየለያችሁ አሁን ለምሳሌ ጥቁሩን ነጩን ከሰዎቹ class ካመጣችሁ በኋላ ማለት ነው ነጩን ለብቻ፣ ጥቁሩን ለብቻ፣ አባያውን ለብቻ ማለት color እየወሰደ ከሰዎቻችሁ ጋር እየተጣላችሁ ነው ያላችሁ። ምክንያቱም ስለማትለዩት፣ ጥቁሩና ነጩን ስለማትለዩ ማለት ነው። ስለዚህ እባካችሁ እየለያችሁ ማለት ነው እጠቡ። ማሽኑንም እለቅላችኋለሁ እና ብዙ ጊዜ ከማዳማችሁ ጋር እየተጣላችሁ ደሞዝ የሚቆረጥባችሁ አላችሁ። ከልብስ ስታጥቡ ስንት ነገር ሴትዮዋ እስከ መናገር እብድ ናት ሰራተኛ እስከ ማለት የደረሳችሁ ስንቶቻችሁ አላችሁ? ልብሳቸውን የሰዎችን እያበላሻችሁ፣ ምክንያቱም ቀዩንና ነጩን ጥቁሩንና ነጩን አንድ ላይ እየቀላቀላችሁ ማለት ነው። መጀመሪያ ማሽን ውስጥ ልብስ ከመክተታችሁ በፊት ነጩን ለብቻ፣ ጥቁሩን ለብቻ፣ ቀዩን ለብቻ ለዩት። እውነት እዚህ ስራ እስከገባችሁ ድረስ ደሞዛችሁን ትቆርጣለች በወር። እናንተም ስራችሁን ታስተካክላችሁ ስትሰሩ ደሞዛችሁንም አስተካክላ ትሰጣችኋለች ማለት ነው። ስለዚህ እባካችሁ ልብስ ስታጥቡ ማለት ነው መጀመሪያ ለዩት። ማዳም ቤት የምትሰሩ በየአረብ ሀገር ያላችሁ ማለት ነው። እና ዛሬ ምንድን ነው ያየሁት? ልብስ አትለዩም። ልብስ ለይታችሁ ጥቁሩን፣ ነጩን፣ ቀዩን አርጋችሁ አንድ ላይ ማለት ነው አንድ ላይ ታረጉታላችሁ። ያ color እየወሰደ ከሰዎቻቸው ጋር እየተጣላችሁ ነው ያላችሁ። ሰዎቹ ደግሞ ደሞዝ እንቆርጣለን እስከ ማለት። እና ውዶችዬ አረብ ሀገር ስትሰሩ ብዙዎቹ ጎበዝ አላችሁ፣ በዛ ልክ ደግሞ ግድ የለሽ አላችሁ። ምንም የማይመስላችሁ ነገሮች ሁሉ ምንም የማይመስላችሁ። ስለዚህ ልብስ ስታጥቡ ማሽን ጋ ስትከቱ ከመክተታችሁ በፊት ለዩት። ነጩን ለብቻ፣ ጥቁሩን ለብቻ፣ ቀዩን ለብቻ። በጣም እንዲህ ሲወራ ቀላል ይመስላችኋል፣ ግን አንድ ልብስ color ተቀያይሮ ሊለብሱ ሲሉ ልብሳቸው ከተበላሸ ማለት ነው እንዴት እንደሚሆኑ እኔ ስላለሁበት በቦታው ብዙ አመትም ስለሰራው እኔም አውቃለሁ እንዴት እንደሚሆኑ፣ እንዴት በልብሳቸው ቀልድ እንደሌላቸው። አረቦች ለሚለብሷት ነገር በጣም ጥንቃቄ አላቸው። በጣም። ስለዚህ ማዳም ቤት የምትሰሩ፣ አረብ ሀገር የምትሰሩ ልብስ ስታጥቡ ተጠንቅቃችሁ፣ እንደሚወራው አይደለም። በቦታው ስትገኙ ተጠንቅቃችሁ ልብሳቸውን እጠቡላቸው። ብዙዎቻችሁ ማለት ነው ደሞዝ ከመቁረጥ አላችሁ፣ እየተቆረጠባችሁም ቁጭ የምትሉ አላችሁ። ደሞዝ እየተቆረጠባችሁ እቃ ስትሰብሩ፣ ልብስ ማሽን ላይ አስተካክላችሁ አጥባችሁ ተኩሳችሁ ሳትሰጧት ስትቀሩ ስንት ነገር አለ ሆድ ይፍጀው። ስለዚህ እናንተ ጥንቃቄ አድርጉ። እኔ በተለይ ዛሬ ማሽን ላይ ልብስ ስትከቱ ለዩ፣ ጥቁሩን፣ ነጩን፣ ቀዩን እያላችሁ ለይታችሁ ውስጥ ክተቱ ማሽን ውስጥ። ክሎሮክስ ስታረጉ ደግሞ ክሎሮክስ የነጭ ልብስ ብቻ ነው የሚሆነው። እቃ ወስዳችሁ ጥቁሩ ላይ ታረጉታላችሁ፣ fade ያደርጋል ክሎሮክስ። ስለዚህ ውዶችዬ ዛሬ ላወራችሁ የመጣው ማሽን ላይ ልብስ ስታረጉ ለዩ ለዩ። በብዛት አረብ ሀገር የምትመጡ በብዛት በብዛት ከገጠር ነው የምትመጡት። እውነቴ ነው። ስለዚህ ሲወሲም ትማራላችሁ ይባላል፣ ግን እዚህ ስትመጡ ዜሮ ነው፣ ምንም ነገር የለም። እባካችሁ ጥንቃቄ አድርጉ። እባካችሁ ልትለብሰው ስትል ከምትሸማቀቁ ቀድማችሁ ጥንቃቄ አድርጉ።